ሰላም፣ እንደምን አመሻችሁ። ትልቁ ስዕል፣ ከአነስተኛና ጥቃቅን ሀሳቦች ተጠበቁ። በአንድ ወቅት ያነበብኳት ግን አሁን ርዕሷን የረሳኋት አንዲት አነስተኛ መጽሐፍ ላይ የሚከተለው ተጽፎ ነበር። መምህሩ ወደ ክፍል ገብቶ ለተማሪዎቹ የተለመደውን ሰላምታ ሰጣቸውና ቀጥታ ወደ ጥቁር ሰሌዳው ሄደ። ከዚያም በያዘው ጠመኔ በሰፊው ጥቁር ሰሌዳ መሃል አንድ በጣም አነስተኛ ነጥብ ሰራ። ቀጠለናም ተማሪዎቹን አንድ በአንድ ጠየቃቸው። በዚህ ጥቁር ሰሌዳ ላይ ምን ይታያችኋል ሲል። አብዛኞቹ ተማሪዎች አንዲት ትንሽ ነጥብ እንደምትታያቸው ተናገሩ። ጥቂቶች ግን ግራ ሲጋቡ፣ አንድ ተማሪ ብቻ ከትንሿ ነጭ ነጥብ ሌላ ሰፊው ጥቁር ሰሌዳ እንደሚታየው ተናገረ። መምህሩም በአድናቆት ሄዶ ጨበጠው። የልጁ መልስ ልክ ነበር። አብዛኛው ተማሪ ካያት በጣም አነስተኛ ነጥብ ሌላ ሰፊው ጥቁር ሰሌዳ ይታያል። የጽሑፉ ነገር ሀሳብ ባጭሩ ሲጠቀስ ከላይ ያለውን ይመስል ነበር። ግን ሁልጊዜም ትንሿ ጉዳይ ትልቁን ስዕል የምትሸፍንበት ሁነት ሲያጋጥመኝ አስታውሰዋለሁ። ዛሬ ስንቶቻችንን በአነስተኛ ሀሳቦች፣ ድርጊቶችና ውሎች ትልቁ የሕይወት ጉዳይ ተሸፈነብን? በዓለማዊውም ሆነ በመንፈሳዊ ዓይን ለተመለከተው ሰው ወደዚች ምድር ሲመጣ ሞት የሚባለውን የማይቀር ዕዳ በጀርባው አዝሎ እንደሆነ ለመረዳት ከባድ አይሆንም። አስደናቂው ነገር ሟች ሁልጊዜም ሌላ ሰው እንጂ እኛ አለመሆናችን የምናምነው ነገር ነው። ሐቁ ግን ማንም ሁኑ ምንም ከመሞት አታመልጡም። በጣም ከሚያስደምሙኝ የታላቁ መጽሐፍ ታሪኮች ውስጥ የአብርሃም ታሪክ አንዱ ነው። አብርሃም በምድር ላይ የኖረው ከ500 ዓመታት በላይ ነው። 500 ዓመት። ጻድቁ አብርሃም ግን ይህን ሁሉ ዓመት ቢኖርም ቤት በመስራት ራሱን አላደከመም። እንዲያውም ይህችም ዕድሜ ሆና ቤት ልስራ እንዴ ያለ ሁሉ ይመስለኛል። እናም ጨርቅን ወሰደና ድንኳን አደረገው። ድንኳኑንም እቤት ለ500 ዓመታትም ኖረበት። ዛሬስ የእኛ ዕድሜ ስንት ነው? 50፣ 60፣ በጣም ከረዘመ 70 እና 80። 1000 ዓመትስ በእግዚአብሔር ዘንድ ስንት ነው? አንድ ቀን። 1000 ዓመት እኩል ይሆናል አንድ ቀን። ታዲያ የእኛ ልፋትና መከራ ስንት ሰዓት ለመኖር ነው? ቤት አንስራ፣ ንብረት አናፍራ አይደለም የዚህ ሀሳብ ዓላማ። ብርና ወርቅ እያሳደድን ይህንንም ለማግኘት ስንለፋ ሕይወት የተባለውን ትልቅና ታላቅ ስዕል ረስተነዋል። የኑሮና የሀሳባችን ምህዋር ባለፈው ትላንትናና በማናውቀው ነገር ላይ የተሽከረከረ አሁን የተባለውን የዘላለም እውነት ፈጽመን ዘንግተነዋል። ፈጣሪ ይህችን ዓለምና እኛን የፈጠረው በቃሉና አሁን በተባለው የጊዜ ስንጥቅ ውስጥ ነው። በአሁን ውስጥ ያላለፈ ፍጥረት በሰማይም በምድርም የለም። በጣም የሚያሳዝነው ይህንን የጊዜ ተአምር ለመረዳት አብዛኛው ሰው የዘገየ መሆኑ ነው። ነገ ተነገ ወዲያ፣ የሚመጣው ወር፣ የሚመጣው ዓመት ይህን ሲያደርግ ያንን ሲገዛ ለመደሰት ቀጠሮ የያዘ ሰው እጅግ ብዙ ነው። የሕይወት ማዕከላዊ ማዕዘን ግን አሁንን በአግባቡ መኖር ነው። ትልቁ ስዕልና እውነት አሁን ይባላል። ታላቁ መጽሐፍ ይህንን የሺህ ዓመታት እውቀት እንዲህ ሲል አትሞታል። የመዳን ቀን ዛሬ ነው፣ ከዛሬም አሁን። ይህ መገለጥ ሲያገኛችሁ ሕይወታችሁ ለአንዴና ለመጨረሻ ጊዜ ይቀየራል። ያን ጊዜ ገና የእውነት መኖር ትጀምራላችሁ። ስላሳለፋችሁት የሞኝነት ዓመታት አልፎ አልፎ የጸጸት ካፊያ ቢመታችሁም የገባባችሁ እውነት የጸና ስለሆነ ደስታችሁ ከቀን ወደ ቀን እየጨመረ ይመጣል። ሰው አሁንን የመኖር ተአምር ሲገባው ወደ ውጭ መመልከት ያቆምና ያለውን ኃይል ሁሉ ራሱን ለመፈለግና ውስጡን ለማሰስ ያውለዋል። የጥያቄዎች ሁሉ መልስ ያለው ራሱ ጋር እንደሆነ ይገነዘባል። በትናንሽ ሀሳቦች መወሰድ ያቆማል። ማመስገን የዕለት ተዕለት ተግባሩ ይሆናል። እውነተኛ ደስታ የምትገኘውም ከራሱ ጋር ሲታረቅ መሆኑን ስለሚረዳ ደስታን ፍለጋ አይወጣም፣ ሰላሙንም ለማንም አሳልፎ አይሰጥም። አሁናችሁን ችላ አትበሉት። ይህን በማድረጋችሁ ብቻ የኑሯችሁን ዘይቤ በአሉታዊ ተሞክሮና ልምዶች ትሸፍኑታላችሁ። ይህም በፋንታው ስልቹና ታካች ያደርጋችኋል። ሕይወት አስደሳችና አጓጊ እንድትሆንላችሁ ከፈለጋችሁ መላ ኃይላችሁና ትኩረታችሁን አሁናችሁ ላይ አድርጉ። ትልቁ ስዕል አሁን ነው። አሁን ጊዜ ብቻ አይደለም፣ የሕይወትና የፍጥረት ሁሉ መሰረት እንጂ።
ቪዲዮውን እስከ መጨረሻው ስለከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ እንድታግዙን እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ የምታጡት አንዳችም ነገር የለምና ይህንን ከማድረግ ወደ ኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።